ተመልካቾቻችን፣ ሰብለ ወንጌል አሰፋ ነኝ ለብርሃን ቴሌቪዥን። አዲስ የደረሰን መረጃ አለ፣ ወደ እናንተ እናደርሳለን። የቀድሞ የፌዴሬሽን ምክር ቤት አፈ ጉባኤ ወይዘሮ ኬሪያ ኢብራሂም እጃቸውን ሰጡ። ወይዘሮ ኬሪያ የህወሓት ከፍተኛ አመራርና በመንግስት ውስጥም ከፍተኛ የስራ ኃላፊነት የነበራቸው ናቸው። ቀደም ሲል የህወሓት ጥቅም ይበልጥብኛል ብለው ወደ መቀሌ ሸሽተው የነበረ ሲሆን አሁን በሰላማዊ መንገድ እጃቸውን ለመንግስት ሰጥተዋል። ወደ መቀሌ ሲሄዱ አድርሷቸው የነበረው ሾፌራቸው በወቅቱ የመንግስት ንብረት ለጁንታው አልሰጥም ብሎ መኪናውን ይዞ ወደ አዲስ አበባ ተመልሷል። ሌሎችም የህወሓት አመራሮች እንደ ወይዘሮ ኬሪያ በሰላማዊ መንገድ እጅ እንዲሰጡ መንግስት ጥሪውን አቅርቧል። የተጣሩና እውነተኛ መረጃዎችን ወደ እናንተ ለማድረስ እንግዲህ እንገኛለን። ተመልካቾቻችን፣ ቻናላችንን ለሌሎች በማጋራት ከስር የሚገኘውን link ደግሞ like፣ share እና subscribe በማድረግ የቻናላችን ቤተሰብ ይሁኑ። አሁንም መረጃችን ወደ እናንተ መድረሱን ይቀጥላል በየዕለቱ። የኢትዮጵያ አየር መንገድ የ10 ዓመቱ ምርጥ የአፍሪካ አየር መንገድ ተባለ። የኢትዮጵያ አየር መንገድ የ10 ዓመቱ ምርጥ የአፍሪካ አየር መንገድ ሽልማቱን አሸንፏል። ሽልማቱ ለአየር መንገዱ የተበረከተለት ለአቪዬሽን ኢንዱስትሪው አስቸጋሪ በሆነው የአፍሪካ ቀጠናና ፈታኝ በሆነ ወቅት ባስመዘገበው ድንቅ ስኬት መሆኑን ፍላይት ግሎባል ዘግቧል። ሽሬ ጊዜያዊ ከንቲባና ምክትል ከንቲባ ተሾመላት። በሽሬ ከተማ የጊዜያዊ አስተዳደሩ ከንቲባ በመሆን የተመረጡት መምህር ሀጎስ በርሄ ህዝባዊ ኃላፊነታቸውን በአግባቡ ለመወጣት መዘጋጀታቸውን ገልጸዋል። ከሀገር ሽማግሌዎች፣ ከወጣቶችና ሌሎች የማህበረሰብ ክፍሎች ጋር በመሆን በከተማዋ ሰላም እንዲሰፍን፣ ማህበራዊ አገልግሎቶች እንዲሳለጡና ልማት እንዲከናወን እሰራለሁ ብለዋል። የጊዜያዊ አስተዳደሩ ምክትል ከንቲባ ሆነው የተመረጡት ኢንጂነር ጀሚል መሐመድ በበኩላቸው ህዝብ የጣለባቸውን ኃላፊነት በብቃት ለመወጣት መዘጋጀታቸውን አረጋግጠዋል። በከተማው ጊዜያዊ አስተዳደር መቋቋሙ ለህዝቡ መረጋጋት እንደሚያመጣ ጠቁመው ሰላም ለማረጋገጥ ሂደትም ወሳኝ መሆኑን ገልጸዋል። በከተማው የአቅም ግንባታ ጽሕፈት ቤት ኃላፊ ሆነው የተመረጡት መምህርት ንግስቲ ፋንታውንም ህዝቡን በቅንነትና ታማኝነት ለማገልገል መዘጋጀታቸውን አረጋግጠዋል። የከተማው ነዋሪዎች ከጎናቸው በመቆም ድጋፍና እገዛ እንደሚያደርጉላቸው አመራሮቹ ጠይቀው ቀደም ሲል በህወሓት ዘመን የነበረውን በመተዋወቅ፣ በዝምድና፣ በኔትወርክ መስራት እንደማይደገም አረጋግጠዋል ብለዋል። የትግራይ ክልል ጊዜያዊ ስራ አስፈጻሚ ሆነው የተሾሙት ዶክተር ሙሉ ነጋ በክልሉ የተለያዩ አካባቢዎች በመንቀሳቀስ ህዝቡን በማወያየት ላይ እንደሚገኙም ተዘግቧል።